ከጎንደር አንድ ከባድ አስደንጋጭ መረጃ ወጥቷል። የመንግስት የጸጥታ ኃይሎች እናንተ ባትኖሩ ፋኖ አይኖርም ነበር በሚል ግድያ ፈጽመዋል። ከ15 በላይ ቤቶችንም አቃጥለዋል። በሰላማዊ ሰዎች ላይ ግድያው እንደተፈጸመ የተናገሩ አንድ የዓይን እማኝ በተኩስ ልውውጡ የመንግስት ኃይሎች ጉዳት ስለደረሰባቸው ጥቃቱን ፈጽመዋል ሲሉ ተደምጠዋል። ዝርዝሩን ይዘናል። ህወሓት ሊበለጽግ ነው። 1 ሚሊዮን ሰዎች በግፍ ካለቁ በኋላ ህወሓት ደመራለሁ ብሏል። ድርጅቱ ከ4 ዓመት በፊት ህገወጥ ነው ያለውን ገዢውን ፓርቲ ብልጽግና ለመቀላቀል ተከታታይ ድርድሮች እያደረገ ስለመሆኑ ታውቋል። ጌታቸው አሰፋን የመሳሰሉ የህወሓት አንጋፋ ሰዎች ከብልጽግና ጋር የመዋሃዱን ሀሳብ ነቅፈውታል። ዝርዝሩን ትሰሙታላችሁ። ከቀናት በፊት ሚሊዮን ብሮችን በህገወጥ መንገድ ሲያዘዋውሩ ተገኝተዋል ተብለው በቁጥጥር ስር የዋሉት ቀሲስ በላይን አስመልክቶ ቤተ ክርስቲያኗ ምላሽ ሰጠች። ከኔ ጋር የሚያገናኘው ምንም ነገር የለም ስትልም አስተባብላለች። ዝርዝሩን ይዘናል። ሄሊኮፕተሮቹ አየር ላይ ተጋጩ። ሁለት የማሌዥያ ባህር ኃይል ሄሊኮፕተሮች አየር ላይ መጋጨታቸው የዓለም መገናኛ ብዙሃንን ትኩረት ስቧል። የባህር ኃይል ሄሊኮፕተሮቹ በወታደራዊ ትርኢት ልምምድ ላይ እያሉ ነው መጋጨታቸው የተነገረው። እነዚህንና ሌሎች መረጃዎችን በቀኑ የመረጃ ጥንቅራችን አካተናል። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። ወደ መረጃዎቹ እናምራ። ከጎንደር አንድ ከባድ አስደንጋጭ መረጃ ወጥቷል። የመንግስት የጸጥታ ኃይሎች እናንተ ባትኖሩ ፋኖ አይኖርም ነበር በሚል ግድያ ፈጽመዋል። ከ15 በላይ ቤቶችም ተቃጥለዋል። በሰላማዊ ሰዎች ላይ ግድያው እንደተፈጸመ የተናገሩ አንድ የዓይን እማኝ በተኩስ ልውውጡ የመንግስት ኃይሎች ጉዳት ስለደረሰባቸው ጥቃቱን ፈጽመዋል ሲሉ ለቢቢሲ ገልጸዋል። በደቡብ ጎንደር ዞን እስቴ ወረዳ የአንድ ቀበሌ ከተማ ቤቶች በመንግስት ኃይሎች መገደላቸውንና ሰላማዊ ሰዎች መገደላቸውን ቢቢሲ ዘግቧል። በአካባቢው በፋኖና በመንግስት ኃይሎች መካከል የተካሄደውን ውጊያ ተከትሎ ነዋሪዎች መገደላቸውንና በርካታ ቤቶች መቃጠላቸውን የተጎጂ ቤተሰቦችና የዓይን እማኞች ገልጸዋል። ለግድያው ምክንያት ፋኖን ትደግፋላችሁ የሚል እንደሆነ የተናገሩ አንድ ነዋሪ እናንተ ባትኖሩ ፋኖ አይኖርም ነበር በሚል ጥቃቱ እንደተፈጸመ ለቢቢሲ ገልጸዋል። የመንግስት ኃይሎች ከተማዋን ጥለው ወጥተው ከጋይንት መስመር ሲመለሱ ከሰዓት በኋላ ሰንዝረውታል በተባለ በዚህ ጥቃት 15 ቤቶችም ተቃጥለዋል። ጋይንት፣ ሞጂ፣ እስቴና ስማዳ ለተባሉ የደቡብ ጎንደር ወረዳዎች ማዕከል ናት በተባለችው አጎና የፋኖና የመንግስት ኃይሎች በአጋጣሚ መንገድ ላይ ተገናኝተው የተኩስ ልውውጥ ማድረጋቸውን ተከትሎ ነው ጥቃቱ የተፈጸመው። ከእስቴ ወረዳ የመጡ ናቸው የተባሉ የፋኖ ታጣቂዎችና ወደ ጋይንት ወረዳ በመጓዝ ላይ ነበሩ የተባሉ የመንግስት ኃይሎች መጋጨታቸውን ተከትሎም በንጹሐን ሰዎችና በቤቶች ላይ ጥቃቱ መፈጸሙን ነው ነዋሪዎች ለቢቢሲ የገለጹት። በሰላማዊ ሰዎች ላይ ግድያው እንደተፈጸመ የተናገሩ አንድ የአካባቢው ነዋሪ በተኩስ ልውውጡ የመንግስት ኃይሎች ጉዳት ስለደረሰባቸው ጥቃቱን ፈጽሟል ሲሉ ከሰዋል። አንድ የአጎና ነዋሪ በአጋጣሚ የመኪና መንገድ ላይና መንደር ላይ ያገኟቸውን ንጹሐን አንድ ሴትና አራት ወንዶችን ነው የመቷቸው ሲሉ ስለ ጥቃቱ ገልጸዋል። ከረምቡላ ቤት፣ ፑል ቤት ያሉትን እየከፈቱ እዚያ የሚጫወቱትን ነው ጨፍጭፈዋቸው የሄዱት ያሉ ሌላ ነዋሪ ደግሞ ይህ ሲሆን የፋኖ ታጣቂዎች በቦታው አልነበሩም ብለዋል። በጥቃቱ የ22 ዓመት ወንድማቸው እንደተገደለባቸው ለቢቢሲ የተናገሩ አንድ የሃይማኖት አባት ታናሽ ወንድማቸው ተደብቆ ከነበረበት ፑል ቤት ከሶስት ጓደኞቹ ጋር ተገድሏል ብለዋል። ወንድማቸው ከመሞቱ በፊት ነፍሱ ላይ ደርሼ ነበር የሚሉት እኚህ ስማቸው መጥቀስ ያልፈለጉ ነዋሪ ጤና ጣቢያ ማድረስ ባለመቻላቸው ወደ ቤታቸው ወስደው የሕክምና እርዳታ ቢደረግለትም ሕይወቱ እንዳለፈ አብራርተዋል። በነዋሪዎች ላይ ስለተፈጸመው ግድያና በቤቶች ላይ ስለደረሰው ቃጠሎ ቢቢሲ ከደቡብ ጎንደር ዞን አስተዳደርና ከአካባቢው ኮማንድ ፖስት ምላሽ ለማግኘት ሞክሬ አልተሳካልኝም ብለዋል። በየተራ ዘመድ ቤት ተጠልለው እንደሚገኙ የሚናገሩ የጥቃቱ ሰለባዎች ራሳቸውን ለማጥፋት አስበው እንደነበርም ለቢቢሲ አክለዋል። የአካባቢው ነዋሪ ጭስ አይቶ ቤቶቹን ለማጥፋት ወደ አካባቢው ሲመለስ ተኩስ እንደተከፈተም ተናግረዋል። በቤቱ ቃጠሎ ወቅት የአካባቢው ነዋሪዎች ግድያው በመፈጸሙ ነፍሱን ለማዳን ከከተማው በመውጣቱ ምክንያት በሰው ሕይወት ላይ ጉዳት አለመድረሱን ነዋሪዎች አመላክተዋል። ዘወትር ሲመላለሱ እናያቸዋለን። በመኪና ነው የሚመጡትም፣ ያው ማዳበሪያ ይዘው ይወርዳሉ፣ ሬሽንም ለመውሰድ ይወጣሉ በማለት ግድያውና የቤት ቃጠሎን የፈጸሙት የመንግስት ኃይሎች ናቸው ሲሉ አንድ ነዋሪ ከሷል። በስጋት የተሸበበው የአካባቢው ነዋሪ ከዚህ ቀደምም ተመሳሳይ ጥቃት በመድረሱ አካባቢውን ለቆ በተለይም ወደ ገጠር እየተሰደደ መሆኑን ነዋሪዎች ለቢቢሲ ገልጸዋል። ቤቱ ብቻ ነው ቆሞ ያለው፣ ሰውና ንብረቱ ሸሽቷል ሲሉ ሌላ ነዋሪ ህዝቡ በስጋት ምክንያት ከተማዋን ለቆ እየወጣ ስለመሆኑ ተናግረዋል። ነገ መጡ ዛሬ መጡ እየተባለ ነው ያሉ አንድ ነዋሪ ተመሳሳይ ጥቃት ይፈጸማል በሚል አካባቢው ላይ አሁንም ስጋት እንዳለ ገልጸዋል።
ህወሓት ሊበለጽግ ነው። 1 ሚሊዮን ሰዎች በግፍ ካለቁ በኋላ ህወሓት እደመራለሁ ብለዋል። ድርጅቱ ከ4 ዓመት በፊት ህገወጥ ነው ያለውን ገዢውን ፓርቲ ብልጽግናን ለመቀላቀል ተከታታይ ድርድሮችን እያደረገ ነው። ጌታቸው አሰፋን የመሳሰሉ የህወሓት አንጋፋ ሰዎች ከብልጽግና ጋር የመዋሃዱን ሀሳብ ነቅፈውታል እየተባለ ይገኛል። ከ2 ዓመት ደም አፋሳሽ ጦርነት በኋላ የፕሪቶሪያውን የሰላም ስምምነት የተፈራረሙት ህወሓትና ገዢው ፓርቲ ብልጽግና ውህደት ለመፍጠር ድርድር እያደረጉ ስለመሆኑ ዋዜማ ራዲዮ ዘግቧል። ጠቅላይ ሚኒስትር አብይ አህመድ በሊቀመንበርነት የሚመሩትን ብልጽግናን በመቀላቀል ህወሓት ቅድመ ሁኔታ አስቀምጧል። ከብልጽግና በፊት የነበረው ኢህአዴግ እኩል የስራ አስፈጻሚና ማዕከላዊ ኮሚቴ ውክልና ያላቸው አራት ንዑስ ፓርቲዎች ጥምረት ሲሆን ብልጽግና ግን አንድ ወጥ ፓርቲ ነው። የብልጽግና የፓርቲ ውክልና በህዝብ ብዛት የሚወሰን እንጂ እንደ ኢህአዴግ አባል ድርጅቶች እኩል ውክልና አይኖራቸውም። አሁን እየተደረገ ባለው ድርድር ህወሓትና የብልጽግና ፓርቲ ህገ ደንብ ተሻሽሎ በፓርቲ ውስጥ አባል ድርጅቶች እኩል የማዕከላዊ ኮሚቴና የስራ አስፈጻሚ ውክልና እንዲኖራቸው ይፈልጋል ተብሏል። ብልጽግና ግን ህወሓት የተናጠል ህልውናውን አክስሞ ብልጽግና እንዲቀላቀልና ውክልናውን በትግራይ ህዝብ ቁጥር ልክ የሚወሰን መሆኑን ይገልጻል። የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል በአዲስ አበባ ተገኝተው ይህን ድርድር የጀመሩ ሲሆን ከ2 ሳምንት በኋላ የብልጽግና ምክትል ሊቀመንበር አደም ፋራ ወደ መቀሌ ተጉዞ በጉዳዩ ላይ በስፋት መነጋገራቸውም ታውቋል። በህወሓት በኩል ብልጽግናን መቀላቀል ስህተት ነው፣ አስፈላጊም አይደለም ብለው የሚያምኑ አመራሮች ስለመኖራቸው ታውቋል። በአንጻሩ ውህደቱ ለትግራይ ችግሮች መፍትሄ ለማምጣት ጠቀሜታ አለው፣ በተለይም የትግራይን ጸጥታና ደህንነት ለማስጠበቅ ከብልጽግና ጋር አብሮ መቆም አስፈላጊ ነው ብለው የሚያምኑ መኖራቸውንም የዋዜማ ራዲዮ ዘገባ አመላክቷል። ቤተ ክርስቲያኗ በቄስ በላይ ጉዳይ ዝምታዋን ሰበረች። ከቤተ ክርስቲያኑ ጋር የሚያገናኘው ምንም ነገር የለም ብላለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቀሲስ በላይ መኮንን ጉዳይ ከቤተ ክርስቲያኗ ጋር ምንም የሚያገናኘው ነገር የለም ብላለች። ምንም እንኳን ቤተ ክርስቲያኗ ውስጥ በከፍተኛ ኃላፊነት የሚያገለግሉ ቢሆንም ተጭበርብሯል ከተባለው ሰነድ ጋር ግን ቤተ ክርስቲያኗን የሚያገናኘው ምንም ነገር የለም ነው ያለችው። የቀሲስ በላይን ጉዳይ በተመለከተ የመንበረ ፓትርያርክ ሕዝብ ግንኙነት የሚዲያ ክፍል ዋና ኃላፊ መምህር ዶክተር አካለ ወልድ ተሰማ ለዶቼ ቬለ ሬዲዮ ጣቢያ ቃላቸውን ሰጥተዋል። መምህር ዶክተር አካለ ወልድ ሊቀ አእላፍ በላይ መኮንን በሕግ ጥላ ስር በዋሉበት ጉዳይ ላይ ቤተ ክርስቲያን ጉዳዩን የመከታተል ጥረት ላይ ትገኛለችም ብለዋል። እስካሁን በተደረገው ክትትል ግን በሕግ ጥላ ስር የዋሉበት ጉዳይ ከቤተ ክርስቲያናችን ጋር የሚያገናኘው ምንም ጉዳይ እንደሌለና በግል ሕይወታቸው ውስጥ የገጠማቸው ነገር እንደሆነ ነው የተረዳኑ ሲሉ ገልጸዋል። በቀጣይ ግን የቤተ ክርስቲያንን የሚጎዳ ነገር አለው ለሚለው በሕግ ክፍል ጉዳይ ማጣራት እንዲደረግ ትዕዛዝ መተላለፉን ተናግረዋል። ቀሲስ በላይ መኮንን ከአፍሪካ ሕብረት ኦፊሴላዊ የክፍያ ሰነድ ጋር ተመሳስሎ የተዘጋጁ የተለያዩ ሀሰተኛ የክፍያ ሰነዶችን በመጠቀም ከኢትዮጵያ ንግድ ባንክ የአፍሪካ ሕብረት የባንክ ሂሳብ ወደ ሌላ የባንክ ሂሳብ ከ6 ሚሊዮን ዶላር በላይ ለማዘዋወር ሲሞክሩ በቁጥጥር ስር መዋላቸው አይዘነጋም። ሄሊኮፕተሮቹ አየር ላይ ተጋጩ። ሁለት የማሌዥያ ባህር ኃይል ሄሊኮፕተሮች አየር ላይ መጋጨታቸው ዓለምን እያነጋገረ ይገኛል። ሄሊኮፕተሮቹ በወታደራዊ ትርኢት ልምምድ ላይ እያሉ ነው የተጋጩት። የሄሊኮፕተር ግጭት አደጋው ዛሬ ጠዋት ላይ ያጋጠመ ሲሆን በአደጋውም 10 የማሌዥያ የባህር ኃይል አባላት ሕይወት ማለፉን የተነገረው። ሄሊኮፕተሮቹ የተጋጩት የፊታችን ቅዳሜ ለሚከበረው የሀገሪቱ ባህር ኃይል ለሚያቀርበው ወታደራዊ ትርኢት በልምምድ ላይ እያሉ እንደሆነም የማሌዥያ የባህር ኃይል ባወጣው መግለጫ አስታውቋል። አደጋው የተከሰተው ዛሬ ጠዋት በምዕራባዊ የፔራክ ግዛት በሉሙት የባህር ኃይል ጣቢያ መሆኑንም ተሰምቷል። በሄሊኮፕተር ውስጥ የነበሩ ሁሉም የበረራ አባላት በቦታው መሞታቸው የተረጋገጠ ሲሆን ማንነታቸውን ለመለየት ወደ ሉሙት የባህር ኃይል ጦር ሰፈር ወታደራዊ ሆስፒታል መላካቸውም ታውቋል። በማህበራዊ ትስስር ድረገጾች ላይ የተለቀቁ ቪዲዮዎች እንደሚያሳዩት በርካታ ሄሊኮፕተሮች በመብረር ላይ እያሉ ከእነሱ ውስጥ ሁለቱ ክንፋቸው ተጋጭተው መሬት ላይ ተከስክሰዋል። የአካባቢው ፖሊስም በማህበራዊ ትስስር ገጾች የተለቀቀው ተንቀሳቃሽ ምስል እውነተኛ ነው ሲል አረጋግጧል። የማሌዥያ የባህር ኃይል የአደጋውን መንስኤ እንደሚመረምርም አስታውቋል። የማሌዥያ የመከላከያ ሚኒስቴር ሙሐመድ ካሊድ ኖርዲን በአየር ላይ የተጋጩት ሄሊኮፕተሮች የፊታችን ቅዳሜ ለሚከበረው የማሌዥያ ሮያል ኔቪ 9ኛ ዓመት የምስረታ በዓል ልምምድ ላይ ነበሩ ብለዋል። በአደጋው ሕይወታቸውን ያጡ ሁሉም የበረራ አባላት እድሜያቸው ከ40 ዓመት በታች ስለመሆኑም ታውቋል። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን የያዝናቸው መረጃዎቻችን እነዚህን ይመስሉ ነበር። መልካም ቀን።